እኔም አንዳንድ ጥያቄዎችን ለማንሳት ነው። አንደኛው ጉዳይ በሌሎች የተከበሩ የምክር ቤት አባላትም ያነሱት ጉዳይ፣ መንግስት በከፍተኛ ሁኔታ ገቢውን ለማሳደግ በተለይ ከዚህ ከሀገር በቀል የኢኮኖሚ ማሻሻያና ከኢኮኖሚ liberalization ኑ ጋር ተያይዞ የመንግስት ወጪውን በተቻለ መጠን በገቢው ለመሸፈን ጥረት እያደረገ መሆኑ ይታወቃል። ነገር ግን በጣም ማህበረሰቡ ለተደራረበ የግብር ጫና እየተጋለጠ እንደሆነ ይሰማኛል። ቅድም የተከበሩ አቶ ደሳለኝም መክፈቻቸው ላይ ሲያቀርቡ እንደነበረው የኤክሳይዝ ታክስ ማሻሻያ አድርገናል። የተጨማሪ እሴት ታክስ ማሻሻያ አድርገናል። Then ደግሞ የ property tax ወይም የንብረት ታክስ አዋጅም እየመጣ ነውና እንግዲህ ከፍ ያለው ነጋዴ ማህበረሰብ ላይ አንጻራዊ ጫናው ያን ያክል ሊሆን ይችላል። Okay፣ ጫና አይኖረውም እያልኩ አይደለም፣ ግን at least መክፈል ይችላል። በእነዚህ ተደራራቢ እያደረግናቸው ባሉ የታክስ ማሻሻያዎች የታክስ rate ኡንም የታክስ base ኡንም ለማስፋት በምንሄድባቸው ስራዎች ግን በከፍተኛ ሁኔታ የምንጎዳው መካከለኛና ዝቅተኛ የማህበረሰብ ክፍል ነው ብዬ አስባለሁ። Civil servant፣ በሚሊየን የሚቆጠሩ civil servant ኦች አሉ። Every አንደኛ ከአብዛኛው ከ25 እስከ 35% የገቢ ግብር ይከፍላል። እሱ እንትን ከተባለ በኋላ ደግሞ ለሚገዛቸው እያንዳንዱ ነገሮች የተጨማሪ እሴት ታክስ ተጨምሮበት ይከፍላል። የኤክሳይዝ ታክስም እንዲሁ የሚያርፈው ከተጠቃሚው ላይ ነው። እና እኔ ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጥር ስጋት አለኝ። ገቢ መንግስት በተቻለ መጠን መሰብሰብ አለበት። ግን መሰብሰብ ያለበት fair በሆነ መንገድና የመክፈል አቅምን መሰረት አድርጎ ነው ብዬ አስባለሁና እኔ ሁሌም ስጋቴን አነሳለሁ በእንደዚህ አይነት ማህበረሰቡ ላይ በሚጣሉ ነገሮች። አንደኛው አመክንዮ ለምሳሌ የንብረት ህጉ ምንድን ነው የሚለው? የተሻለ ገቢ ባላቸው ላይ ነው የሚጣለው ይህ የንብረት ታክሱ ነው። ኢትዮጵያ ውስጥ የተሻለ ገቢ ያለው ማለት ማን ነው? የተሻለ ገቢስ ምንድን ነው? ስንት ነው rate ኡ መነሻው? ግልጽ አይደለም። የመንግስት ሰራተኛ አሁን ኢትዮጵያ ውስጥ የተሻለ ገቢ ያለው ነው የሚባል? ለምሳሌ ትልቁ ደሞዝ የሚባለው የፓርላማው ደሞዝ ነው። እንደዛ ነው አይደል? ከሚኒስትሮች የተሻለ ክፍያ ይከፈለዋል የሚባለው ፓርላማው መሰለኝ። እንደዛ ነው እኔ ማቀው መደበኛ ደሞዝ ላይ። I think እዚህ ምክር ቤትም እኮ ከሚኒስትሮች በላይ እናንተ ናችሁ የሚከፈላችሁ ሲባል ዝም ነው ያልነው አይደል? I think በመንግስት ደሞዝ ካሬ ከልዩ ኤጀንሲዎች ውጭ ከሚኒስትሮች ደሞዝ በላይ ነው የሚባለው ነው የፓርላማው። ግን still ይሄ የሚከፈለው 15 16 ሺህ ብር gross ከፍተኛ ነው ብለን ብንወስደው እንኳ ይሄ የተሻለ ገቢ ነው ወይ የሚባል፣ መንግስት እንደዚያ ነው ወይ የሚያየው? ስለዚህ ለምሳሌ ideally አንድ 12 13 ሺህ ብር የሚያገኝ civil servant አዲስ አበባ ውስጥ እንበልና መስራት እንኳ አይችልም። ግን በወር ሲያገኘው አንድ 20 ሚሊዮን ብር የሚደርስ ቤት አለው ብለን እናስብ። 20 ሚሊዮን 1% ብናስብ 200 ሺህ ብር ነው በአመት።
የ20 ሚሊዮኑ 25% ላይ ነው እንኳ በጥናቱ መሰረት የሚጣል ቢባል፣ በድሬዳዋ፣ በአዲስ አበባና በመቀሌ በተሰራው በአመት minimum 50 ሺህ ብር ይከፍላል ማለት ነው። 50 ሺህ ብር ማለት ለዚህ civil servant ወይም ለዚህ የምክር ቤት አባል ምናልባት ግማሽ የተጣራ የአመት ደሞዙ ነው ማለት ነው። 25% ኡ ሲሆን የ200 ሺህ 50 ሺህ ነው የሚደርሰው። እና ይህ በጣም በጣም የተጋነነ ነው። ለከተማው ነዋሪ፣ ለዝቅተኛ ገቢ ላለው፣ ለ civil servant ኡ፣ በዝቅተኛ የንግድ ስራ ለሚተዳደረው ከሌሎች ተደራራቢ ከሚያወጣቸው ወጪዎች አንጻር እጅግ በጣም ከባድ ነው የሚሆነው ነው። ባህር ዳርም በተመሳሳይ ባህር ዳር፣ መቀሌ፣ ድሬዳዋ፣ አዲስ አበባ ብንወስድ አንድ ቤት by the way ከዚህ ዋጋ በታች አይገኝም። ተራ ቤት የጭቃ ቤትም እንኳ ቢባል ከ20 ሚሊዮን ብር በታች አይገኝም። ስለዚህ 50 60 ሺህ ብር ድረስ ከፍሎ ማህበረሰቡ ከሌሎች ክፍያዎች በተጨማሪ ይችለዋል ወይ፣ መንግስት እንዴት አይቶት ነው የሚለውን ነገር እኔ በደንብ ብንነጋገርበትና የማህበረሰቡን የመክፈል አቅም ያገናዘበ ግን ደግሞ ለከተሞች ልማትም contribute በሚያደርግ መንገድ የ property tax መጣል ካለበት የተመጣጠነ ሊሆን ይገባል ብዬ አስባለሁ። ሁለተኛ ጉዳይ በ presentation ኑ ላይ ጥናቱ ስለ ጠቀሜታው፣ ስለ አስፈላጊነቱና በማህበረሰቡ ላይ ስለሚኖረው ተጽዕኖ ነው ጥናት የተደረገው ተብሏል። ስለ አስፈላጊነቱ እና ስለ ጠቀሜታው ተገልጾልናል። ግን ጥናቱ ውስጥ በማህበረሰቡ ላይ ምን ተጽዕኖ ሊያመጣ እንደሚችል የተገኘው ግኝት present አልተደረገልንም። እሱ መቅረብ ነበረበት ብዬ አስባለሁ። ምክንያቱም ያሳየናል። አሁን የምናወራውን ነገር ምናልባት ሊያሳየን ይችላል ያ ነገርና በሱ ዙሪያ አቅራቢዋ፣ ክብርት አቅራቢዋ ማብራሪያ ቢሰጡበት ለማለት ነው። ሌላው አንድ ጠያቂም ሲያነሱት ነበር፣ ይህ ግብር የቦታ ኪራይና የቤት ግብርን ይተካል ወይ፣ እሱን ያስቀራል ወይስ አያስቀርም የሚለውም ነገር ምናልባት ተደራራቢ ነገር እንዳያመጣ እሱም በአዋጅ ውስጥ በግልጽ መመላከት አለበት ወይ በደንብ ማብራሪያም ሊሰጥበት ይገባል። ሌላው ትልቁ ስጋት ሊሆን የሚችለው የህንፃ ባለቤቶች፣ የአፓርትመንት ባለቤቶች ወይም የቤት ባለቤቶች usually አዲስ ታክስ ወይም የታክስ ጭማሪ introduce ሲደረግ የሚያደርጉት ምንድን ነው? ያን ታክስ transfer ማድረግ ነው በተከራዮቻቸው ላይ። ስለዚህ ቤት የሚያከራይ፣ አፓርትመንት የሚያከራይ፣ ህንፃ የሚያከራይ በአመት የሚደርስበትን የ property tax consider ያደርግና የሚያደርገው ምንድን ነው? ማሻሻያ ነው የሚያደርገው፣ የኪራይ ማሻሻያ ነው። ይሄ ደግሞ አሁን ካለው ከፍተኛ የቤት እጥረትና በከተሞች ውስጥ ከነዋሪዎች የመክፈል አቅም በላይ ከደረሰው የቤት ኪራይ ዋጋ ጋር ተጨማሪ burden ነው የሚፈጥር፣ ተጨማሪ የኑሮ ውድነትንም የሚያባብስ ነው ብዬ አስባለሁና እሱ ራሱ በደንብ መታየት አለበት ብዬ አስባለሁ። አሁን ባለው ማህበረሰቡ ለመኖር በተቸገረበት ሁኔታ ተጨማሪ የቤት ኪራይ ሊያመጡ የሚችሉ የመንግስት እርምጃዎች የኑሮ ውድነቱን ወደ ከፋና ወደ ተወሳሰበ ሁኔታ እንዳያደርሰው ስጋት አለኝና እሱንም በደንብ ቢታይ በደንብ ብንነጋገርበት ለማለት ነው። የመጨረሻ የንብረት ታክስ ጭማሪ ዓመታዊ ጭማሪ ከ0.5% መብለጥ የለበትም ተብሏል። 0.5 by the way መነሻው ከ0.1 እስከ 1% ካለ I think ጭማሪ ይመስለኛል የቤቱን የሚከፈልበትን ዋጋ ግምት ላይ ነው 0.5 ነው ሲከፈል ከነበረው ዓመታዊ የ property tax ላይ ነው የሚለው ግልጽ አይደለም ለኔ። እኔ ግን የገባኝ presentation ኑ ላይ 0.5 የንብረት ታክስ ጭማሪ ከ0.5 መብለጥ የለበትም ሲባል በየዓመቱ 0.5% ያክል ከተገመተው የቤቱ ግምት ከሚከፈልበት ዋጋ ላይ ከሆነ ይህ በየዓመቱ drastically ጨምሮ at some point መክፈል ማይቻልበት ደረጃ ነውና ሊያደርስ የሚችለው ይህ በደንብ መታየት አለበት። በመጨረሻ ግን እንዲያው እንዳስተያየት እዚህ ቤት አሁን ብዙ ሰው ስጋት አንስቷል። በተደጋጋሚም ስጋቶቹን እናነሳለንና vote ስናረግ ግን vote የሚያደርገው ሰው ከሚሰጠው አስተያየት ጋር አይገናኝምና አንዳንዴ እኛ እንደ ምክር ቤት አባላት እንደ ሕዝብ ተወካይነታችን ስጋቶችን ካነሳን ያ ነገር vote ኣችን ላይ reflect መደረግ አለበት ብዬ አስባለሁ እና እንዲያው እሱንም የተከበሩ የምክር ቤት አባላት ብናስብበት ለማለት ነው። በጣም አመሰግናለሁ።